ወደዚህ ከመምጣታችሁም በፊት የምታውቁ ይመስለኛል። ግን የማታውቋቸውን ነገሮች ለማስታወስ፣ ሌላው ደግሞ በጣም ቀላልና ብዙ ሰዓት የማይፈጅ ግን አጅሩ በጣም ትልቅ የሆነ ራሳችንን ከጌታችን ጋራ ምን ያህል እያገናኘን እንደሆነ፣ ህይወታችንን ከአላህ ጋራ በምን መልኩ የሚያገናኙ ዚክሮች እንደሆኑ እስቲ አለፍ አለፍ አድርጌ ላውሳቸውና አዝካር الصباح والمساء ነው። ሁላችንም አዝካር الصباح والمساء ሊኖረን ይገባል። ጥዋትና ማታ ማስታወሻዎች ማለት ነው። ማንን ነው የምናስታውሰው? አላህ Subhanahu Wa Ta'ala። ይህንን የጥዋትና የማታ ዚክራችንን አንዳንዱ ረጃጅም ሊሆን ይችላል። ሕፍዝ ይፈልጋል፣ ምን ይፈልጋል፣ ብዙ ጊዜ ይፈልጋል። እሱንም ቢሆን ስንቱ ይሄ መስዋዕት ተከፍሎ ሐጅ እያደረግን አይደል ያለነው? ይሄንንም አዝካሮችን ለመሐፈዝ በጣም ትንሽ ቀኖች ናቸው ሊወስዱብን የሚችሉት። ከደጋገምናቸው ይቺን መጽሐፍ ይዛችሁ ጠዋት ማታ ካነበባችኋቸው በጣም ከበዛ ሳምንት ነው። ከዚያ በኋላ ተሐፍዙታላችሁ። ለምሳሌ አዑዙ ቢላሂ ሚነ ሸይጣን ረጂም አየተል ኩርሲ ያልቀራ ያልሐፈዘ አለ? ሁላችንም ሐፍዘናል ብለናል። አየተል ኩርሲ ጧትም ማታም መረሳት የለበትም። አየተል ኩርሲ ከጧትም ከማታም ዚክሮቻችን ላይ መጥፋት የለበትም። ቁርአን ቀራሁ አኸተምኩ አላኸተምኩ አይመለከትህም። አየተል ኩርሲን ግን ልትሐፈዝ ይገባሃል። ቁል ሁወ አላሁ አሐድ፣ ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስ ልናሐፍዛቸው ይገቡናል። ለራሳችን ነው እኮ፣ ለሶላትም ይሆነናል፣ ለአዝካር الصباح ለአዝካር المساءም ይሆነናል። ሩቅያም ሲያምህ ራስክን ሩቅያ የምታደርግበትም በእነዚሁ ነው። ሰው ሐኪም ቤት ከመሄድ ትራንስፖርት ከፍሎ ታክሲ ከፍሎ ሂዱ ከማለት በዚህ በራስህ ራስህን ልታከም ትችላለህ። ስለዚህ እነዚህ አራት ነገሮች አራት የቁርአን አካባቢዎችን ልናሐፍዛቸው ይገባናል። አየተል ኩርሲ፣ ቁል ሁወ አላሁ አሐድ፣ ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስ፣ ቁል ሁወ አላሁ አሐድ፣ ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስ፣ አየተል ኩርሲ። በተጨማሪ ቁርአን ላይ ሳላልፈው አመነ ረሱሉን ማሐፈዝ ይጠቅማል። በጣም ጥሩ ጠቀሜታ ያለው ነገር እንደሆነ ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። አመነ ረሱሉ ቢማ ኡንዚለ ኢለይሂ ሁለቱ አያው ማለት ነው እስከ የሱረቱል በቀራ መጨረሻ። ምክንያቱም እነዚህ ሁለቱን አያዎች የቀራን ሰው አሉ ነብዩ አለይሂ ሰላቱ ወሰላም ከፈታ ሁሉን ነገር ይበቁታል፣ ለሁሉ ነገር ይሸፍኑለታል ብለውናል ነብዩ አለይሂ ሰላቱ ወሰላም። ተፈضلا ላ አምረን አመነ ረሱሉን የሚቀራልኝ ማን ነው? በሂፍዝ አመነ ረሱሉን የሚቀራልኝ አለ? አመነ ረሱሉ ቢማ አንተ ልሰጥህ ነበር በግራህ ስላነሳ ነው እንጂ በግራህ በቀኝ አንስተህ ቢሆን ኖሮ እሰጥህ ነበር። አመነ ረሱሉ አልሐፈዛችሁም? طيب አመነ ረሱሉ
أعوذ بالله من الشيطان الرجيم. آمن الرسول بما أنزل إليه من ربه والمؤمنون. كل آمن بالله وملائكته وكتبه ورسله لا نفرق بين أحد من رسله وقالوا سمعنا وأطعنا غفرانك ربنا وإليك المصير. لا يكلف الله نفسا إلا وسعها لها ما كسبت وعليها ما اكتسبت. ربنا لا تؤاخذنا إن نسينا أو أخطأنا. ربنا ولا تحمل علينا إصرا كما حملته على الذين من قبلنا. ربنا ولا تحملنا ما لا طاقة لنا به، واعف عنا واغفر لنا وارحمنا، أنت مولانا فانصرنا على القوم الكافرين.
ጀዛከላሁ ኸይር። እነዚህ ናቸው እንትና አመነ ረሱሉ ወይም አኺሩ አው ኻቲመቱ ሱረቱል በቀራ የሚባሉት እነዚህን የቀራ ብለዋል። እነዚህን ሁለቱን አያዎች መሐፈዝ ሶላት መስገጃም ይሆናሉ። ጧትና ማታ ከሚቀሩትም ቢሆኑ በቀን የቀራት ነው ያሉት። በቀን የቀራ ከፈታ ይበቁታል፣ ይሸፍኑለታል ብለውናል። እነዚህ ከቁርአን ከሚቀሩት ናቸው። ከነዚህ በኋላ የሚቀራ ዚክር አለ። ዚክሩ ምንድነው የሚለው ማዕናው አድረናል፣ ንግስና ስልጣን ለአንድ አላህ Subhanahu Wa Ta'ala ብቻ ሆኖ ነው ያደርነው። አስባህና አየው የምታምነው እንዴት አድርገህ ምን اعتراف እየሰጠህ እንደሆነ። አስባህና አሁን ተኝተን ሁላችንም ጭል ብለን ነበረ። እኔ ስመጣ ማታ እዚህ ሰፈር ሰው የለም ወይ የሚያስብል ነበር የነበረው። ወአስባሐ الملك لله ማን ነው ሲጠብቅ ያደረው? አላህ። አስባህና ወአስባሐ الملك لله። ይሄ ንጉስ ነኝ የሚለውማ በየመንደሩ ተኝቶ ነበር። ታዲያ እንቅልፍ ወስዶት ነበር። ጠባቂው አላህ አስበሐ ሙልኩሁ ሊላህ Subhanahu Wa Ta'ala። ስለዚህ ምን ይገባዋል? ወልሐምዱሊላህ ምስጋና ይገባው ለአላህ الذي لا تأخذه سنة ولا نوم፣ እንቅልፍ የሌለው ጌታ አላህ፣ ተኝተን አፋችንን ጆሮአችንን አይናችንን የሚጠብቅልን ጌታ አላህ። አንዳንዱ አፉን ከፍቶ ነበር እንደዚህ የሆነ ነገር መጥቶ ጥልቅ እንዳይልበት አፉ ላይ ማን እየጠበቀው ነው? አላህ Subhanahu Wa Ta'ala በጠባቂዎች እያስጠበቀህ ያለው ጌታ ምስጋና ይገባው። እንዴት ነው የማታመሰግነው አንተ? ባሉ አስባህና ወአስባሐ الملك لله لا إله إلا الله وحده لا شريك له። ይሄ ነው የሚያሳየው። ይሄ የኔ አድሬ ንግስና ጧትም ማታም የሱ ሆኖ መታየቱ የሚያመለክተው ከሱ ሌላ ሌላ አምላክ አለመኖሩን ነው። ይሄንን በሉ أصبحنا وأصبح الملك لله لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير በሉ አሉ። ይሄንን ነው አሁን ይሄ አይጠፋም እኮ ከሐፈዛችሁት ካስታወሳችሁት ለመሐፈዝ ተራ ነገር እኮ ነው። አስባህና በአረበኛ እንደ ስንት የሚሽዋር የሚን የሳር ምናምን ምናምን እያልን እያሐፈዝን ያለ ነው። أصبحنا وأصبح الملك لله والحمد لله ولا إله إلا الله والله أكبر لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ትልና ረቢ አሁን ሐጃ አለህ የለህም? ጠዋት ስትነሳ ወላ ሐጃህ ተሟልቷል? ትዝ ያለ ነገር የለም? طيب አጠያየቁን ነገሩን። أسألك خير ما في هذا اليوم وخير ما بعده። የዛሬና የነገን ነው ዱዓ የምታደርገው። ነገም የዛሬና የነገን ነው የምታደርገው። አየው ስንት ጊዜ የተደጋገመ እንደሆነ። ለነገ ዛሬም ዱዓ አድርገሃል፣ ነገም ታደርጋለህ። ምንድነው የሚለው ዱዓው? ያችን ቀጠሮዬን አሳካልኝ ወይም የዚያን ነገር እንደው ትናንት ትናንት ወዲያ ስለፋበት የነበረውን ብቻ አይደለም። ረቢ አስአሉከ ኸይረ ማ ፊ هذا اليوم፣ ለዛሬ ቀን ያሰብከው ያልካቸው ኸይሮች ሁሉ እንዳያመልጡኝ፣ ወኸይረ ማ بعده፣ ከዛሬ ቀን በኋላ ያለውም ቀን ኸይሩ እንዳያመልጠን። አየህ ጠቅላላ እኮ ነው። አንተም የማታስታውሰው ትዝም አይልም። ምንድነው የምትፈልገው ተብለህ ብትጠየቅ የማታውቀው ግን አላህ ዘንዳ ጥያቄ ያቀረብክበት ዱዓ እኮ ነው። ረቢ አስአሉክ ኸይረ هذا اليوم ወኸይረ ማ بعده። ይሄ ብቻ ነው። ኸይር በዚህ በኩል ቢመጣ በዚህ በኩል ሸር ካለ ምን ፋይዳ አለው? ወአዑዙ ቢከ ሚን ሸሪ هذا اليوم ወሸሪ ማ بعده። እስከዚህ ድረስ የሚያነብልኝ ማን ነው? አሁን አብረን እያሐፈዝን እኮ ነው አይደለም እንዴ? እያጠናን ነው። ግድ የለም ድሮ ሐፍዛችሁታል ምናምን አላልኩም። አሁን ቀርተነዋል። أصبحنا وأصبح الملك لله والحمد لله لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። ብሎስ يا أول ብሎስ
ربي أسألك هذه اليوم
ها ربي أسألك إيش
خير هذه اليوم.
خير هذا اليوم وأعوذ بك إيش وأعوذ بك وأعوذ بك وأعوذ بك من شر هذا اليوم وشر ما بعده። أيوة ከዚያ በኋላ ረቢ أعوذ بك من الكسل وسوء الكبر። ከሰል ማለት ምን ማለት ነው? ከሰል ማለት ስንፈት። አዎ ያ እባክህ ይሄ ሚሽዋር ቢያመልጥ ይሄ ማይጣ ሌላም ሞልቷል። ቀደም ቀስ ብዬ ሄጄ እገባለሁ።
ዛሬ 10 ብር ኸስም አለው፣ ነገ 10 ብር፣ ከዚያ በኋላ ማስጠንቀቂያ የቃል የሶስተኛው ቀን ማሰናበቻ ወረቀት የሚያስመጣ ስንፈቶች የሚባሉ አሉ። በጣም ስንፈት መዓት ነገር ነው የሚያስመልጠው። ጧት ጧት ሁልጊዜ አላህን እንድትለምነው፣ አይ ገሌ እኮ ጎበዝ ነው ሰነፍ አይደለም ስለተባልክ ስንፈት የለም ማለት አይደለም። የትናንትናው ነሻጥ ሌላ ነው፣ ዛሬ ሌላ ነሻጥ አለ። ያቺ ስንፈት የምትባል ነገር እንዳትመጣ ስሟን ጥራት። ያ ረቢ ከስንፈት ጠብቀኝ አላህ። አው ሰነፍ አልሆንም፣ ብድግ ነው። መስጂድ አይ ሊቃም ሊያረጉ ነው አይደል? በቃ እዚሁ እንስገድ። ይሄ ስንፈት ነው፣ ከሰል ነው። ወሱኢል ኪበር በሽምግልና ምክንያት የሚመጣ መጥፎ ነገር። ሽምግልና ብቻህና አለ የሀገሬ ሰው ሲተርት፣ ሽምግልና አብሮት የሆነ ነገር ከመጣ በጣም ነው የሚያስቀይመው። ሱአል ኪበር እንዳይመጣብህ ገና ልጅ ሁነህ ነው ዱዓ መጀመር ያለብህ። ሲደርስ አይደለም ወይኔ እንደው እንዲህ ብዬ እንደው እንዲህ ባረግ ኑሮ አይባልም። አሁኑ ነው። ለምን አሁኑ አታስታውሰውም? ነሻጥ እያለ ስለ ሽምግልና ለምን ይሄ? ምክንያቱም አርዘለል ዑምር ይባላል። አስቀያሚ የእድሜ ክልል ማለት ህፃንነት በሰው እጅ ብትሆንም ግን ሳሙኝ ሳሙኝ እየተባለ ነው። ወጣትነት ጎረምስናው ያልተው ሁሉም የሚፈልግበት ቀን ነው። ግን ሽምግልና በዚያው ላይ ደግሞ መጥፎ ባህሪ መጥፎ ሁኔታ ካለው አስቀያሚ ህይወት እሱ ነው። እሱን እንዳታደርሰኝ ረብ፣ በሱ ላይ እንዳታደርገኝ። ሽምግልና ከመጣ እድሜ ከቆየ ጥሩ እድሜ ስጠኝ፣ ጥሩ ባህሪ ሰተኸኝ፣ ጥሩ ህይወት ሰተኸኝ። እንደ ሽማግሌ ሆኖ እኮ ዘፈን እያንጎራጎረ የሚኖር ሰው አለ። ጃጅቶ የሚያስታውሰው ድሮ ስለሚሰራው ነገር ነው። አጠገቡ ያለ ሰው የሚጠላው፣ ሶላት የማይሰግድ፣ ውዱ የማያደርግ፣ ዚክር ጧሃራ የማይወድ ሱአል ኪበር ይባላል። ይሄንን ጧት ለምኑት። ረቢ አዑዙ ቢከ من الكسل وسوء الكبر بل ربي أعوذ بك من عذاب في النار وعذاب إيش؟ عذاب القبر። عذاب في النار የትኛውም ቦታ ላይ፣ وعذاب في القبر ደግሞ በተለይ የቀብር ጥያቄ የለም ብሎ የሚያወራ ሰው የረሱል ሰለላሁ ዐለይሂ ወሰለም ይሄንን ሐዲስ ይሄንን ዱዓ ነው የሚቃወመው። የቀብር ጥያቄው ከባድ ስለሆነ በተለይ عذاب في النار ጀሃነም في دركات ጀሃነም ያሉትን ጠብቀኝ ማለት ነው። ግን وعذاب في القبر ይችን ልንሐፍዝ ይገባናል። አሁን የሐፈዛት ሰው ማን ነው የሚነግረኝ? ይችን ከመጀመሪያው እስከ መጨረሻ ይችን ከሐፈዛችሁ፣ ይችን ዛሬ ውላችሁባት አጥንታችሁ ከዋላችሁ ትልቅ ነገር ነው። ማንም ይነግረኝ? أصبحنا وأصبح الملك لله والحمد لله لا إله إلا الله وحده لا شريك له له الملك وله الإيش له الحمد وله الملك وهو على كل شيء قدير. ብሎስ
ربي إني أسألك خير هذا اليوم
ربي أسألك خير هذا اليوم وخير ما بعده وأعوذ بك من شر هذا اليوم وشر ما بعده. ربي أعوذ بك من الكسل وسوء الكبر وأعوذ بك من عذاب القبر ولا من عذاب النار وعذاب في القبر. እነዚህ ናቸው። እነዚህ በጣም ረዘም ቢልም መተሐፈዝ ያለበት ዱዓ ነው። ሌሎቹ በጣም ትናንሾች ናቸው። اللهم بك أصبحنا وبك أمسينا وبك نحيا وبك نموت وإليك النشور ከዚህ ከጧትና ከማታ ጋር ቃሉ ጋር የተያዘ ነው። بك أصبحنا وبك أمسينا وبك نحيا وبك نموت وإليك النشور. اللهم أنت ربي لا إله إلا أنت. هذا إيش ዱዓው ምን ይባላል? ይሄ ሰይድ إيش سيد الاستغفار። سيد الاستغفار ልክ እንደ አየተል ኩርሲ ነው። መሐፈዝ ያለባችሁ ነገር ነው። ሰይድ الاستغفار ማን ነው? በዚህ ሰፈር እንዴት ነው? አንዳንዱ ተኛ መሰለኝ። ሰይድ الاستغفار من يحفظه? أيوه
اللهم أنت ربي لا إله إلا أنت خلقتني وأنا على عهدك أعوذ بك من شر ما صنعت.
أبوء لك بنعمتك علي وأبوء بذنبي فاغفر لي فإنه لا يغفر الذنوب إلا أنت.
ሌላ አስተካክሎ የሚያነበው የሆነ ቦታ ላይ ስቶታል፣ ማዕናውን ያደርሳል። ላኪን አንዳንድ ጊዜ የረሱሉን ሰለላሁ ዐለይሂ ወሰለም ለፍዙን መጠበቅ ያስፈልጋል። ለፍዙን ቃሉን እንዲህ ትንሽ አስተካክላለሁ ስትል የበለጠ ውድቀትም ልትገባ ስለምትችል። አይዋ
اللهم أنت ربي لا إله إلا أنت، خلقتني وأنا عبدك وأنا على عهدك ووعدك ما استطعت، أعوذ بك من شر ما صنعت، أبوء لك بنعمتك علي وأبوء بذنبي فاغفر لي فإنه لا يغفر الذنوب إلا أنت.
اللهم أنت ربي لا إله إلا أنت خلقتني وأنا عبدك بلس
عبدك وأنا على عهدك،
وأنا على عهدك ووعدك ما استطعت. أيوة
أعوذ بك من شر ما
أعوذ بك من شر ما صنعت.
أبوء لك
وأبوء لك بذنبي فاغفر لي وأبوء بنعمتك علي وأبوء لك بذنبي إنه لا يغفر الذنوب إلا أنت. هذا الذكر سيد الاستغفار. ከአላህ ጋር እርቅ የፈለገ ከአላህ ይቅርታ እንዲደረግለት የፈለገ ሰው ሊያቀርብበት የሚችል የመጠየቂያ ቃሎች ብዙ አሉ። ይሄ ግን ዋናው ነው ያሉት ነው ነብዩ ሰለላሁ ዐለይሂ ወሰለም። ልትማር ጥሩ አቀራረብ፣ ጥሩ አባባል ያስፈልግሃል አይደል? ጥሩ አባባል፣ ምርጡ አባባል አላህ ፊት እሰይ ባሪያዬ የምትባልበት የጥያቄ ማመልከቻ ይሄ ቃል ነው። ስለዚህ ይህንን ሁሉም መሐፈዝ አለበት። اللهم إني أصبحت أشهدك وأشهد حملة عرشك وملائكتك وأنبياءك ነው وجميع أنبياءك رواية لك. اللهم إني أصبحت أشهدك وأشهد حملة عرشك وملائكتك وجميع أنبيائك وجميع خلقك أنك أنت الله لا إله إلا أنت. ይሄ ማስታወስ ነው። أشهدك وأشهد መላእክቶችን ነቢያቶችን ኸልቁን ማስታወስ ነው። ከዚህ ጋር አብረህ ልታሐፍዘው ትችላለህ። حملة عرشك وملائكتك وجميع خلقك ይሄን ነብዩ ያለውን ትቶት ነው። ይሄንን ኪታብ ከገዛችሁ በዚሁ መሐፈዝ ነው፣ ችግር የለም። ሪዋያው ሳቢት ነው ሁሉ። أنك أنت الله لا إله إلا أنت وحدك لا شريك لك وأن محمدا عبدك ورسولك። ረጃጅም የሆኑትን እየተዋችሁ ለጊዜው ማለት ነው። ሁሉም ካልተቀራ ማለት አይደለም። አንዳንዱ ሁሉንም ማለት ስለማልችል ብሎ ይተወዋል። ላ በቀላሉ ልትለው የምትችላለህ። እስቲ ለምሳሌ በቀላሉ ሊባል የሚችል ስንት አለ? ምን አለ? አሁን ሐስቢ አላህ የሚያቅተው አለ? ሐስቢ አላህ ላ ኢላሃ ኢላሁ ዐለይሂ ተወከልቱ ወሁወ ረቡል ዐርሺል ዐዚም ስንት ጊዜ ነው የሚባለው? 7 ጊዜ። ይሄ አንዱ ነው፣ ከዚክሩ አንድ ነው። ይሄን ከዘከርክ ተብዳ ትሰጀል من الذاكرين። ይሄ ደግሞ መሐፈዙ ቀላል ነው። ላ ኢላሃ ኢለላህን ያልሐፈዘ የለም። ሐስቢ አላህ የሚከብደው የለም። ሐስቢ አላህ ብሎስ ላ ኢላህ ሐስቢ አላህ لا إله إلا هو عليه توكلت وهو رب العرش العظيم ነው كريم الله عظيم። أسألك العفو والعافية في الدنيا والآخرة ይሄ ረጅም ነው። ለዚያ رضيت بالله ربا وبالإسلام دينا وبمحمد صلى الله عليه وسلم نبيا።
صلى الله عليه
ረሱለን እንኳን ካረጋችሁ ከጨመራችሁ ላይገኝ ይችላል አጅሩ አሉ። رضيت بالله ربا وبالإسلام دينا وبمحمد صلى الله عليه وسلم ነቢያ ነው ሳቢቱ እዚህ ላይ እዚህ ዱዓው ላይ ረሱል መሆናቸውን እናውቃለን እኛ እና አርሰልናክ ቁርአን ነግሮናል። ግን እዚህ ዚክሩ ላይ በሉ ያሉት رضيت بالله ربا وبالإسلام دينا وبمحمد صلى الله عليه وسلم نبيا። ስንት ጊዜ ይባላል ይሄ? رضيت بالله 3 ጊዜ። سبحان الله بحمده سبحان الله بحمده አሁን አይከብድም አይደል?
ይሄ ጥዋትና ማታ ከሚባሉ ዚክሮች ብቻ መሆኑን አለማስታወስ ነው ችግሩ እንጂ ከብዶ አይደለም የምትተወው። ሐታ የሄድክ በተነሰ ሱብሃንአላህ ወቢሐምዲሂ ሱብሃንአላህ ወቢሐምዲሂ ሱብሃንአላህ ወቢሐምዲሂ እያልክ እኮ መሄድ ነው። በዚሁ ላይ ልተዋችሁና ኢንሻአላህ ነገ ጠዋት በዚህ በአዝካር الصباح والمساء ላይ ፈተና እናደርጋለን። ዛሬ ሙሉ ቀናችሁን በዚህ ላይ አውሉ። የተወሰነች ሰዓቶች ብቻ ከዙሁር በኋላ የተወሰነች ሙሐደራ ይኖረናል። ከዓሱር እስከ መግሪብ ባለው ሰዓት ጠጠር እንወረውራለን። አንድ ላይ ወጥተን ፀሐይ ስለሆነ ቀን ላይ አንወጣም። ከዓሱር በኋላ ባለው ግን ረጅም ቢሆንም መንገዱ አየሩ በጣም ጥሩ ስለሆነ እንሄዳለን። ከመግሪብ በኋላ እስከ ዒሻ ደርስ ይኖረናል። ከኢሻ በኋላ እራት ከተበላ በኋላም እንዲሁ የተወሰነ ሙሐደራ ይኖረናል። ዛሬ ግን በጣም ቀናችሁን busy አድርጋችሁ የምትውሉት በአዝካር الصباح والمساء ላይ ብቻ ነው። ጀዛኩሙላህ ኸይር። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ናም
ቢስሚላህ፣ አዝካሮቹ ያው ብዙ ናቸው። ለጀማሪም ሆነ በጣም ለጀማሪም ሆነ ብዙ ላሐፈዛቸው መተው የሌለበትና መረሳት የሌለባቸው ዚክሮች እነሱ ይጠቀሱ።
አኮ ነው። አሁን ለምሳሌ ቁርአኖቹ መተው የለባቸውም። ከዚያ በኋላ ይሄ ሰይዱል ኢስቲግፋር መቅረት የለበትም። አስበሕና ረጅም ነው እንጂ እሱ መባል አለበት እንደምንም ብሎ ተማሙቶ። ሌሎችም እነዚህ ቢያንስ አጫጭሮቹ እነ ሐስቢ አላህ እነ ረዲቱ እነዚህ እኮ ሊከብዱ አይችሉምና ከዚያ ደግሞ ወደ ትልቁ ይመጣል። ለምን ይቀርብኛል እያለ እኮ ይጓጓል ሰውየው። አዝካር الصباح ጠዋት ማለት ያለብኝ ነገር አለ ብሎ ሁለት ሶስቶችን ከቀራ ማታም እንዲሁ መቅራት ከጀመረ ከዚያ በኋላ ለምንድን ነው ሁሉንም የማልቀራው ይላል። እየጨመረ ይመጣል። ኢንሻአላህ ፊ ኒሃያ ሁሉም ያው ዋጅብ ማለት አይደለም፣ ግን ሱና ሙአከድ ነው። ሁላችንም ልናስታውሰው የሚገባን ነው። ሰው ዝም ብሎ የጦሪቃ ሼክ መጥቶ እኮ ይሄንን 100 ጊዜ በል፣ ይሄንን 200 ጊዜ በል፣ ይሄንን 50 ጊዜ በል ብሎት የሱ ለምን ቀረብኝ ብሎ ቁጭ ብድግ ሲል ይውላል። ነብዩ ናቸው እኮ ያሉት አለይሂ ሰላቱ ወሰላም። ይሄንን ጧት ያለ፣ ይሄን ማታ ያለ፣ ይሄንን እንዲህ ያለ ያሉን ከእሳቸው የበለጠ አስተማሪ የለምና እሳቸው ያስተማሩንን አንዳንድ ነገሮችን ራሱ ማስተካከል ያስፈልገናል። ጀዛኩሙላህ ኸይር። ባለ ንብረቱ በእያንዳንዳችሁ ሞባይላችሁ ላይ አለ አዝካር الصباح والمساء ገብታችሁ እርግጠኛ ነኝ ሁላችሁም ታገኛላችሁ።
ሞባይል ላይ ሁሉም ማውረድ ይችላል።
ጀዛኩሙላህ ኸይር። ሰላሙ አለይኩም።